መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። ዛሬ ግንቦት 16 ነው። ልክ የዛሬ 33 ዓመት በዚህ ሰዓት የያኔው የ24 ዓመት አፍላ ወጣት ይህ ዘጋቢያችሁ ዕድለኞቹን የደርግ ባለሥልጣናት ተስፋዬ ዲንቃና አሻግሬ ይግለጡን ወደ ለንደን ለመሸኘት ወይም የእነሱን ቃል ለመቀበል ቦሌ የአየር ማረፊያ ነበረ። ሁለቱ የደርግ መኳንንቶች የለንደኑ ድርድር ላይ እንዲሳተፉ ተብሎ ከቦሌ አየር ማረፊያ VIP ሳሎን እንደተለመደው ወፍራም ቡናና ቀዝቃዛ የብርቱካን ጭማቂያቸውን ጠጥተውና ጋዜጣዊ መግለጫ ሰጥተው እንደ ጥንቱ እንደ ጠዋቱ በክብር ወደሚጠብቃቸው አውሮፕላን አቀኑ። በዕለቱ ለክፉ ቀን ብሎ እንኳ ሌሎች መስሪያ ቤቶች እንዳደረጉት የ3 ወር ደሞዛቸውን አስቀድሞ ያልከፈለው ማስታወቂያ ሚኒስቴር አሁንም ትኩስ ወሬ ከቦሌ እየጠበቀብን ነበረ። እነጓድ ተስፋዬና አሻግሬ ሆድ ሲያውቅ ዶሮ ማታ እንዲሉ ዝብንንና ቁንን ይበሉ እንጂ እግዚአብሔር እንደ ዮናስ ካሳ ነባሪ ሆድ ውስጥ እያወጣቸው እንደነበር ያውቃሉ። እነሱ ስለ ድርድሩ በሰፊው እንዲደሰኩሩ ወይም እየተነተኑ ሳለ ከመሰል የፈረንጅ ጋዜጠኞች ከጀርባዬ ሹክሹክታ ሰማሁ። የኤርትራዎች ሻዕቢያ ኃይሎች አስመራ እየገቡ ነው ይባባላሉ። ይገርማል። እነጓድ አሻግሬና ተስፋዬ ዲንቃ በተለመደው ባለሥልጣናዊ የተመጠነ እርምጃ ወደ አውሮፕላናቸው ሄደው ደረጃውን ወጥተው ቁጭ አሉ። ይህን እያዩ አይደለም የምናገረው፣ ሊሆን የሚችለውን ነገር ነው። አውሮፕላናቸውም ወደ ማኮብኮቢያ ሄዶ አጓርቶና ደንፍቶ ወደ ሰማይ ተሰቀለ እንደ በፊቱ። ከዛ በኋላ ያለውን የተከታተልኩት በምናቤ ነበረ። አውሮፕላኑ የበረራ ከፍታውን እንደያዘና ቀበቶ ፍቱን እንደተባለ ያለ ጥርጥር ምራቃቸውን የዋጡት ጭምቶቹ ጓድ አሻግሬና ተስፋዬ ዲንቃ እንደ ልጅነታቸው ቀበቷቸውን ፈተው እንጣጥ እንጣጥ እያሉ አንገት ለአንገት ተቃቅፈው አመለጥናታ ተረፍናታ ማለታቸው አይቀርም። ሰዎች አይደሉ እንዴ? ነፍስ እኮ ሁሉንም ታስጨንቃለች።
ባለሥልጣኑንም ተርታውንም። ወጣቱ ዘጋቢያችሁ ገረመው የዛሬ 33 ዓመት በዚች ዕጣ ፈንታዊ ዕለት ታሪክ ለምን ብሎ እዛ ቦሌ የታሪኩ ቦታ እንዳስቀምጠው ሲያስበው ይደንቀዋል። በዚህ በኩል ከግንቦት 20 በፊት በወግና በስርዓቱ የወጣ ሰማዩን የሰነጠቀ የመጨረሻ አውሮፕላን የነጓድ ተስፋዬ በረራ ነበር። በሌላ በኩል ደግሞ አይሁዳዊቷ አገር እስራኤል በዘመቻ ሰለሞን ወገኖቿን እየጠራረገች ወደ ሰማይ ታሻቅብ ነበረ። ይገርማል አለ ድምፃዊው። ኢሳያስ።
አቤት።
ነበርኩ የአየር ማረፊያ የዛሬ 33 ዓመት ግንቦት 16 የ24 ዓመት ወጣት ነበርኩ።
አለም እየተረከው እያለህ እኔም ራሴ በደምሳሳው ወደ ኋላኛው ዘመን ሄጄ ነበር እና ብዙ ጊዜ የዚህ የእስራኤላውያን ከኢትዮጵያ የወጡበት ታሪክ ብዙ አይነሳም። አሁን የተስፋዬ ዲንቃንና የአሻግሬ ግለጡን ታሪክ ራሱ ስታነሳው በጣም ነው የገረመኝ። የመጨረሻው ሰዓት ላይ ተሳካላቸው። እስቲ እንደው ስለ እስራኤላውያኖች ታሪክ ብታወራኝ።
የዛን ቀን የሆነው ታሪካዊ ነበረ ኢሳያስ። እስራኤል ዝግጅቷን የጀመረችው ከወራት በፊት ነበር። በጎንደር ገጠራማ ክፍሎች ውስጥ የሚገኘውን የአይሁዳውያን ማህበረሰብ ከያላችሁበት ብትችሉ በፈረስ፣ ብትችሉ በአህያ፣ ብትችሉ በእግር ውጡ እየተባሉ ተጠርተዋል። ብታምንም ባታምንም በዛ መንገድ ከፍተኛ ቁጥር ያለው የቤተ እስራኤል ማህበረሰብ ወደ ጎንደር መጣ። ከጎንደር የመጣውን በአውቶቡሶችና በጭነት መኪናዎች እያጨቀች እያነባበረች እዚህ አስመራ መንገድ ወደሚገኘው የእስራኤል ኤምባሲ አጠገብ የቤተ እስራኤላውያን ካምፕ ነገር ነበር። ወደዛ ይዛቸው መጣች። ከነሱ በፊት የነበሩ ደግሞ በዛው ጉዳያቸውን የሚከታተሉ በአካባቢው ባሉት መኖሪያ ቤቶች በጣም በአነስተኛ ገንዘብ ብዙዎቹ በጭቃ ቤቶች ውስጥ ተከራይተው ነው የሚኖሩት። ከፍተኛ ችግር ነበረ። በዛ ሁኔታ ታጭቀው ይጠባበቁ ነበር ኢሳያስ። በእስራኤልና በቀድሞ መንግስት በደርግ መንግስት መካከል ይካሄድ የነበረው ድርድር ምንድን ነው? ለወትሮ በጥቂት መቶ የሚቆጠሩ ቤተ እስራኤሎች ብቻ ነበሩ ወደ በየወሩ በወር አንዴ ወደ እስራኤል እንዲሄዱ የሚፈቀደው ቤተሰብ በማገናኘት በሚል family reunification እንጂ እንዲህ ባለ በገፍ በአንድ ጊዜ አጠቃላ እንድታነሳ ፍቃድ አልነበረም። በኋላ ጦርነቱ እየገፋ ሲመጣ፣ የሰሜን ኃይሎች እየበረቱ ሲመጡ መንግስት ከእስራኤል ጋር መደራደር ይጀምራል፣ ግንኙነት ያሻሽላል። እና ይስሐቅ ሻሚር ነበሩ የእስራኤል ጠቅላይ ሚኒስትር። አንዱ ስምምነት ምንድን ነው? እስራኤል የጦር መሳሪያ በአስቸኳይ በገፍ እንድታቀርብ ነበር ለኢትዮጵያ ለውጊያ የሚረዳ ማለት ነው። እና እስራኤል ደግሞ ዜጎቿን ለማውጣት ይሄን ማድረግ ትፈልግ ነበር። ይሁንና አሜሪካ አልፈለገችም። የጆርጅ ቡሽ ቀዳማዊ መንግስት ማለት ነው። እንደምታውቀው የኢትዮጵያ ፖለቲካ የምዕራባውያን ጣልቃ ገብነት ሁሌም አለው። ስለዚህ በዛን ጊዜ የነበረው የደርግ መንግስት ይሄን መሳሪያ አያገኝ ዘንድ አሜሪካ እስራኤል ላይ ተጽዕኖ አሳድራለች። መጨረሻ ላይ ነገሮች ፈጠኑ። የኢትዮጵያ ወታደሮች ሁኔታውን ሊቆጣጠሩ የቻሉበት አልነበረም። ከተለያየ ግንባር መናድ ሲጀምር ጦሩ አሁን መጨረሻ ላይ እንግዲህ እስራኤሎች እንደሚያቀርቡት በኮሎኔል መንግስቱ መንግስት 180 ሚሊዮን ዶላር ተጠየቀን ነው የሚሉት። ይሁንና ይህንን ያህል ገንዘብ ለመስጠት ዝግጁ አልነበረችም። ወይ ያው ድርድር ታደርጋለህ፣ ግን እንደ ሁኔታው አስገዳጅነት በዛ አቋም ቢጸኑ ኖሮ ከመስጠት ውጭ አማራጭ አልነበራትም እስራኤል። መጨረሻ ላይ ስምምነት ይደረስና 35 ሚሊዮን ዶላር ለኢትዮጵያ ሊሰጥ ይስማማሉ። ይሁንና ነገሮች እንዳልኩ በጣም ፈጣን ስለነበሩ ግንቦት 13 ቀን ኮሎኔል መንግስቱ ኃይለማርያም አገር ለቀው ጠፉ። ያ በመሆኑ ጉዳዩ በንጥልጥል ቀረ ማለት ነው። አሁን የ7 ቀን የሽግግር መንግስት ከነበረው ከጀነራል ተስፋዬ ዲንቃ መንግስት ጋር ይህ ጉዳይ ቀጠለ በድርድር። አሜሪካ ዋናው ናት እዚህ ላይ። የተስፋዬ ገብረ ኪዳን መንግስት ሙሉን አንስታችሁ ሂዱ ብሎ ፈቀደ ማለት ነው። 35 ሚሊዮን ዶላር ግን መከፈል እንዳለባት ተነገረ። በኢትዮጵያ ኒውዮርክ ባንክ በኢትዮጵያ account ውስጥ ገብቷል 35 ሚሊዮን ዶላሩ። በኋላ ላይ እንደሰማነው ኢህአዴግ ነው የተቀበለው። ማንም ጊዜው የተፋተነ ነበር እንግዲህ።
የተደራደረው ሌላ፣ ገንዘቡን የበላው ሌላ ሆነ።
አዎ፣ ኮሎኔል መንግስቱ ያው ግንቦት 13 ሁሉን ጥለው ሄዱ። ከዛ በኋላ በርካታ ቁጥር ያለው በ10 ሺዎች የሚቆጠር የኢትዮጵያ ሰራዊት ካላሽንኮቭ ታጥቆ ከተማ ውስጥ መግባቱን አንተም ታስታውሳለህ። የሚገርም በዛ ሁሉ መካከል ምንም የተፈጠረ incident አልነበረም። ስለዚህ አጠቃላይ ከተማ ውስጥ ያለ ሁኔታ በጣም አስጊ ነበረ ለእስራኤሎች። ስለዚህ አሁን እስራኤል ፕሮግራም አወጣች ማለት ነው። ከ14 ሺህ በላይ ወይም 15 ሺህ ገደማ ናቸው በአጠቃላይ በኤምባሲው ዙሪያ የተሰባሰቡ ቤተ እስራኤላውያን። እነሱን ለማውጣት ኒምጻ ሽሎሞ የሚል በዕብራይስጥ ማለት ነው፣ ወይም Operation Solomon ወይም ዘመቻ ሰሎሞን ማለት ነው። ዘመቻ ሰለሞን የተባለበት የኢትዮጵያ የ3000 ዓመት ታሪክ ከሰለሞንና ከንግሥተ ሳባ ጋር የተሳሰረ ነው እና ቤተ እስራኤላውያን አንዱ መነሻቸው ታሪካዊ እስራኤላዊ ማንነታቸው ከሰለሞንም ነው ተብሎ የሚታመነው። ነገር ግን በኋላ ላይ በይፋ የእስራኤል የአሽኬናዚ እና የሴፋረድም እኛ በኦርቶዶክስ ልክ ፓትሪያርክ እንደምንለው የእነሱ ታላላቅ ራባዮች አሉና የሴፋረዲክ ራባዩ የኢትዮጵያ ይሁዳውያን የነገደ ዳን ወገን ናቸው በሚል ነው እውቅና የሰጡት። በኋላ ላይ የአሽኬናዚውም ከጥቂት ዓመት ቆይታ በኋላ ይህንኑ አጽድቀዋል። ያኔ ግን እስራኤል ኒምጻ ሽሎሞ ያለችው የንግስተ ሳባና ሶሎሞን ታሪክ ጋር በተሳሰረ የአይሁዳዊነት የታሪክ ምንጭ ስላለ ለዛ ነው የዘመቻው ስም የተደረገው። ከዛ በኋላ የሆነው ምንድነው? በቀጥታ የእስራኤል ካህናት ራባዮች ነው የሚባለው ፍቃድ መስጠት ነበረባቸው። ምክንያቱም እስራኤል ሰንበት መስበር ነበረባት። የእስራኤል ሰንበት ደግሞ ከሐሙስ የእስራኤል ሰንበት ከአርብ አመሻሽ ጀምሮ እስከ ቅዳሜ አመሻሽ የሚከበር ነው። በእነዚህ ጊዜያት ውስጥ ምንም እንድታደርግ ከረፍት በስተቀረ አትሰራም። ነገር ግን ነፍስ የማዳን ጉዳይ ሲሆን ሰንበት ትሰብራለህ። ስለዚህ ጉዳዩ የዘመቻ ሰሎሞን ዓላማ ለካህናቱ ለራባዮች ቀረበ ማለት ነው። በእነሱ ዘንድ ደግሞ ይሄ ጉዳይ ቅድም እንዳልኩ የነፍስ ማዳን ጉዳይ ነው። ስለዚህ እነሱ ፒኩዋህ ኔፌሽ ህግ አለ እና ሳዩ ነፍስ ፒኩዋህ ኔፌሽ በሚለው የራባዮች ህግ ውስጥ የሚካተት ነው። 15,000 ህይወታቸው አደጋ ላይ የሚገኝ የኢትዮጵያ አይሁዳውያን አሉ። ስለዚህ ነፍሳቸው መዳን አለበት በሚል ሰንበት ስበሩ የሚል ፍቃድ ይሰጣል ማለት ነው። ከዛ በኋላ የተደረገው 41 አውሮፕላኖች ናቸው የተዘጋጁት። ኢሳያስ።
41 አውሮፕላን።
41 አውሮፕላኖች ናቸው የተዘጋጁት። ምክንያቱም ኦፕሬሽኑ ጠቅላላ መካሄድ የሚችለው ከአርብ እስከ ቅዳሜ ነው፣ በሰንበት ውስጥ ነው። ከዛ በኋላ ንግግር ተደርጓል። የኢህአዴግ ኃይሎች ከበዋል በርቀት አየር ማረፊያውን እና አንዱ አስቸጋሪ ነገር አንድም ወታደር እዚህ ውስጥ እንዳይገባ ብለዋል ስላሉ እነዚህን አውሮፕላኖች የሚጠብቁ ወይም ደግሞ አጠቃላይ ኦፕሬሽኑን smoothly እንዲካሄድ የሚያስተባብሩና ጥበቃ የሚያደርጉ ወታደሮች ግን ያስፈልጉ ነበር። 200 ምርጥ የተባሉ ወታደሮችን ከመካከላቸው ትውልደ ኢትዮጵያ የሆኑ አሉ።
እነሱን በኮሌጅ ተማሪ መልክ sneaker ጫማ አስደርጋ፣ ይሄ backpack የምትለው ይሄ የሚሸከሙት እንትን የለም ቦርሳ፣ እሱን አስደርጋ ቀላቀለች ማለት ነው። 200 ወታደሮች በዚህ መንገድ አዘጋጀች እስራኤል።
እስራኤል።
እና backpack ኡን ስትፈታው የተፈታታ ጠመንጃ አላቸው። ተፈታቶ ተቀምጧል። ሁኔታዎች ካስገደዱ ወደ ይገጣጥሙና አካባቢው ማስጠበቅ ይጀምራሉ። ሌላ ከፍተኛ ቁጥር ያለው የእግረኛ ሰራዊት ደግሞ ቴልአቪቭ ላይ ይጠባበቃል።
በፍጥነት ወደዚህ ለመብረር ማለት
አዎ፣ ድንገት ያን ጊዜ የኢትዮጵያ ሁኔታ የነበረው መንግስት ስርዓት እየፈረሰ ነው፣ ቁጥጥር እየፈረሰ ነው። ከውጭ የሚመጡት ኃይሎች ደግሞ ያው ታጣቂዎች ናቸው። ምን አይነት አቋም እንደሚወስዱ አይታወቅም። ድንገት ነገሮች ቢደበላለቁና ተኩስ አዲስ አበባ ላይ ቢጀመር ያ የእስራኤል የእግረኛ ጦር ይገባና አዲስ አበባን ይቆጣጠራል ማለት ነው። እነዚህን ለመጠበቅ እቅዱ ይሄ ነበረ። ይገርማል።
የሚገርም ነው።
ከዛ እንዳልኩ 41 አውሮፕላኖች ናቸው። አሁን እዚህ በእስራኤል ኤምባሲ ዙሪያ የነበሩት ጋር ቁጥር ይሰጥ ጀመር ማለት ነው። በቢጫ የተጻፈ ለእያንዳንዳቸው ደረታቸው ላይ፣ ለህፃናት ደግሞ ግንባራቸው ላይ ነበር የሚለጥፉባቸው ቁጥሩን። እና በቁጥራቸው መሰረት እየተጠሩ በአውቶቡስ ይታጨቁና ነው የሚባለው እና ወደ ኤርፖርት ነው ይዟቸው የሚሄደው።
የሚገርም ነው።
አሁን ይሄ ጠቅላላ እንቅስቃሴው የጀመረው ልክ ዛሬ አርብ አይደል? እንደ ሐሙስ ከሌሊቱ 10 ሰዓት ላይ ይሄ ሁሉ ዝግጅት ተጠናቋል። እና ልክ ጠዋት 4 ሰዓት ላይ የአውቶቡስ ጉዞ ወደ እንትን ጀመረ፣ ወደ አየር ማረፊያው። እና እየተከታተለ ነው የሚሄደው። የመጀመሪያው አውሮፕላን 7 ሰዓት ተኩል ላይ ነው የተነሳው። አውሮፕላኖቹ በሙሉ የእስራኤል military ሄርኩለስ 130 የሚባሉ ግዙፍ አውሮፕላኖች አሉ። እነሱም አሉ። ሁሉም ወንበራቸው ተነስቷል። የእስራኤል አየር መንገድ አውሮፕላኖች እንደዚህ ወንበራቸው በሙሉ ተነስቷል። ተነስቶ ላስቲክ ተለጥፎበታል ወለላቸው። ዓላማው ለምንድን ነው? ችምችም መሬት ላይ ነው ደርድረህ የምታስቀምጣቸው።
የሚገርም ነው።
አንድ አውሮፕላን 300፣ ትልቁ 300 ሊይዝ ይችላል፣ ቦይንግ ምናምን። ስንቴ ትመላለሳለህ? 300 ሰው እየጫንክ 3000 ሰው ለመውሰድ።
በዚህ አይነት ግን ወደ 600 ሰው ይችላል ማለት ነው።
አዎ፣ አሁን በዛ መንገድ ነው የሚያደርጉት። 1000 ሰዎች ጭኖ የሄደ አውሮፕላን አለ። 1000። አየህ፣ አሁን ይሄንን ያስተባብራሉ። በዚህ መንገድ አውሮፕላን ይመጣል፣ ሞተር አያጠፋም። በቀጥታ አውሮፕላኑ እንደመጣ በር ይከፈታል፣ ባለበት ሰዎች ይገባሉ። ተነስቶ እንትኑን አስተካክሎ መሄድ ነው፣ ይነሳል። እሱ ሲነሳ ሌላው ያርፋል። ያ የሚያርፈው ሞተር አያጠፋም፣ እሱ ላይ ይሞላል፣ ይነሳል። አውሮፕላኖች ክንፍ ለክንፍ እንዳይጨራረፉ እየተጠነቀቁ ነው የሚነሱ የሚቀመጡት። ለምሳሌ በአንድ ጊዜ እስከ ስምንት አውሮፕላን ወረፋ ይዞ የተነሳበት አለ፣ በሰው ተሞልቶ ማለት ነው።
በጣም የሚገርም።
በዛ መንገድ 25 ሰዓት ተኩል ነው የፈጀባት። አንዳንዶች 36 ሰዓት ይላሉ። ለቅዳሜም አድሯል በረራው። እና እንግዲህ በእነዚህ ሰዓቶች አጠናቃ ይዛቸው ገባች። በጣም የሚገርም
ምን ያህል ሰው ገባ? በዛን ጊዜ ምን ያህል ሰው ገባ?
15,000 ሰው roughly፣ 14,000 ከምናምን ነው፣ ግን 15,000 ሰው በለው። እና በዛን ጊዜ ከዛ በፊት እስራኤል ውስጥ ይኖሩ የነበሩት በዘመቻ ኒምጻ ሞሼ፣ sorry፣ ወይም ዘመቻ ሙሴ ማለት ነው። በዘመቻ ሙሴ የሄዱና እዛ በተለያየ መንገድ ደግሞ ወደ 10,000 ናቸው ቤተ እስራኤሎች። 15,000 በጣም ግዙፍ ነው። የሚገርም እዚህ ላይ አንድ ታሪክ ብነግርህ፣ በዛን ጊዜ እውነቱን ለመናገር ብዙ የምንከታተል ሰዎች ነበርን፣ ግን በራሳችን በተለያየ ምክንያት ደግሞ በወቅቱ ለመሄድ ያልተሰናዳንም ነበር። እና በዛን ወቅት ይስሐቅ ሻሚር መንግስት በጣም በኩራት ወገኖቻችንን አስገብተናል ብሎ ተናገረ ማለት ነው። ሲናገር በዛን ወቅት የ absorption director የነበሩት አሁን ዶክተር ናቸው፣ ዶክተር አብርሃም በየነ በጣም ቤተ እስራኤሎችን ለእስራኤል በማብቃት ትልቅ ሚና የተጫወቱ ኢትዮጵያዊ ሙሴ ናቸው ሰውየው እና የፓርላማ አባልም ሆነው በጣም ወገን ያገለገሉ ሰው ናቸው። በጣም በከበደ ስሜት ነው የምነግርህ። እኚህ ሰው የኢትዮጵያ አምባሳደር ሆነው ተሹመው እንደነበረ ዜናዎች አንብበናል። እና በእውነት እዚህ ያለው የእስራኤል ኤምባሲ ወይዘሮ በላይነሽ የሚባሉ የመጀመሪያዋ ኢትዮጵያ እስራኤላዊ አምባሳደር ከተቀመጡ በኋላ እሳቸው አገልግሎታቸውን ጨርሰው በሄዱ ጊዜ ነጭ እስራኤላዊ በመምጣቱ በጣም ነበረ በወቅቱ ያዘንኩት። ምክንያቱም ቤተ እስራኤላውያን የእስራኤልን የዲፕሎማሲ በአፍሪካ ያለውን በወሳኝነት አፍሪካ ላይ ባሉ የእስራኤልን ዲፕሎማሲ እየተማሩ በትምህርት ራሳቸውን በዲፕሎማሲ እያሰለጠኑ ወጣት ዲፕሎማቶች እየተፈጠሩ የኢትዮጵያ ይሁዲ ማህበረሰብ የአፍሪካውን ዲፕሎማሲ የእስራኤልን ማለት ነው በእውነት በዋነኛነት፣ በብቸኛነት ባይሆንም በዋነኛነት እንዲመሩ expect አደርጋለሁ እኔ፣ መሆንም አለበት ብዬ አምናለሁ። እንደዚሁም በሌሎች የዓለም ክፍሎችም እንደ ውድድራቸው መጠን ያችን ሀገር መወከል ይችላሉ። ትልቁ ነገር ያለውን የትምህርት እድል መጠቀምና ራሳቸውን በእውቀት፣ በሳይንስ፣ በቴክኖሎጂ፣ በታሪክ ማሰልጠን አለባቸው እና ይሄን እንዲያደርጉ በእውነት ትልቅ ተስፋ አለኝ በእነሱ ላይ። የሚያሳዝንህ ከዛ በኋላ ያው ቅድም እንዳልኩ ከወይዘሮ በላይነሽ በኋላ በሁለተኛ ደረጃ አምባሳደር ሆነው የመጡት አምባሳደር አለልኝ አድማሱ ነበሩ። እሳቸውም ያው የሹመት ጊዜያቸውን ጨርሰው ወደ እስራኤል ሄደዋል። በአሁኑ ሰዓት እስራኤል ኤምባሲ አዲስ አምባሳደር አልሾመም፣ አልመጣም። እና ይሄ ቦታ ዶክተር አብርሃም በየነ ነበሩ እዚህ ቦታ ላይ የተሾሙት እንዳወቅኩት። የተፈጠረውን ነገር አላውቅም፣ ግን ጊዜው ስላለፈ የሚመጡ አይመስለኝም። ለማንኛውም ይሄን ህምፃ ሽሎሞን ሳነሳ በዛን ወቅትም ሆነ ከዛ በኋላ ከ30,000 በላይ ቤተ እስራኤላውያን እስራኤል መግባት ችለዋል። በአሁኑ ሰዓት እዛም ከተወለዱት ጋር የቤተ እስራኤላውያን ቁጥር በእስራኤል ከ70,000 አያንስም ቢበዛ እንጂ። ስለዚህ በዚህ ውስጥ ብዙ ተጋድሎ ያደረጉ በስም እከሌ እከሌ ብዬ ብጠራቸው በጣም ደስ ይለኛል። ድንገት የተነሳ ስለሆነ ነው። በርካታ ጽኑ ቤተ እስራኤላውያን መሪዎች ነበሩ። የሞቱም አሉ፣ በሕይወት አሁንም ድረስ ያሉ አሉ። ልክ እንደ ዶክተር አብርሃም ማለት ነው። እና በዛን ጊዜ ዶክተር አብርሃም አየር ማረፊያ ላይ ሆነው ለዓለም ሚዲያ የሰጡት ምንድን ነው? "This prime minister is misleading the world" ነበር ያሉት። ሁሉንም አምጥተን ጨርሰናል አሉ ጠቅላይ ሚኒስትር ይስሐቅ ሻሚር። የቤተ እስራኤላውያን የኢትዮጵያ ቤተ እስራኤላውያን ተጠቃለው ገብተዋል። ወደ የጽዮን ህልማቸውን ደርሷል፣ ጨርሰዋል፣ አጠናቀናል ነበር ያሉት። በዚያን ጊዜ እንግዲህ የ absorption director የነበሩት ዶክተር አብርሃም ይህ ጠቅላይ ሚኒስትር ዓለምን እያሳሳተ ነው ነው ያሉት። ገና ብዙ ወገኖቻችን አልመጡም ነበር ያሉት። እና ከዛ በኋላ እንግዲህ ከ30,000 በላይ ቤተ እስራኤላውያን መግባታቸውን ስነግርህ የተጫወቱትን ሚና በዛን ወቅት ተስፋ ለቆረጡ ለብዙ ቤተ እስራኤላውያን የሰጡትን ተስፋ ልታስበው ትችላለህ። Anyway ይሄን እግረ መንገዴን ለማንሳት ነው። እና ነበርኩ ኢሳያስ የዛሬ 33 ዓመት።
አለም፣ በጣም የገረመኝ ምን እንደሆነ ታውቃለህ? እኔ አሁን እንደ አብዛኛው ኢትዮጵያዊ ይሄንን ታሪክ ያውቃል ብዬ አላስብም። ግን በዛ ሰዓት ብዙ እስራኤላውያኖች ከሀገር እንደወጡ ብዙ ሰው መረጃ አለው። ግን ይህን ያህል የታጠቀ ኃይል፣ ይህን ያህል ሄሊኮፕተር ወንበሮቻቸው፣ ይህን ያህል አውሮፕላን ማለት ነው፣ ወንበሮቻቸው የተነቀሉ መሆናቸው እና እስራኤል በዚህ መንገድ ኢትዮጵያ ፈላሻዎችን ለማውጣት የታገለችበት መንገድ እንደ አንድ ትልቅ ታሪክ ሊመዘገብ ይገባል ብዬ ነው የማስበው።
No፣ ትልቅ ታሪክም ነው። ይሄን ብዙ ኢትዮጵያን የሚያውቁም አሉ። ግን እንዳልከው በአብዛኛው ለሕዝቡ ብዙ የተነገሩ አይመስለኝም። ፊልሞች ሁሉ ተሰርተዋል። የሚገርሙ ፊልሞች፣ የተለያዩ ዶኪመንታሪዎች አሉ። ሌላም ፊልም ተሰርቶበታል። በነገራችን ላይ ፈላሻ የሚለው ስም derogative ነው። ፈላሻ ፈልሶ የመጣ የሚል ነገር አለው አንድምታው። ስለዚህ ይሄ በቤተ እስራኤል ዘንድ አይወደድም። ቤተ እስራኤል ነው የሚባሉት። It's okay፣ በስህተት ነው። ዋናው ነገር ቤተ እስራኤላውያን ነው የሚባሉት። እና ታሪኩ ይህን ይመስላል። እኔም አየር ማረፊያ ነበርኩኝ። እነ ዶክተር አሻግሬ ይግለጡና ተስፋዬ ዲንቃ ውጭ ጉዳይ ሚኒስትርና ጠቅላይ ሚኒስትር ነበሩ ይመስለኛል። ከአየር ማረፊያው ሲወጡ የመጨረሻው በሰላም የኢትዮጵያን አየር ለቆ የወጣ አውሮፕላን የነሱ ነበር የመጨረሻው። ከዛ በኋላ የኢትዮጵያ የአየር ክልል ዝግ ነበረ። ከዛ በኋላ የሚገርም ነገር፣ የታሪክ ነገር፣ ከግንቦት 20 በኋላ መሆን አለበት የመጣችው ኮሎኔል መንግስቱ ኃይለማርያምን ይዛ የወጣችውን አይነት ቡፋሎ የምትባል አውሮፕላን ነው ኮሎኔል ይዛቸው ወደ ኬንያ የወጣችው። ከቡፋሎ የማትሻል ሌላ ትንሽዬ አውሮፕላን ደግሞ በወቅቱ የነበሩትን መሪዎች ጠቅላይ ሚኒስትሩን መለስ ዜናዊን ጨምሮ ውጭ ጉዳይ ሚኒስትሩን ስዩም መስፍን እሳቸውንና የመሳሰሉትን ይዛ ትመጣ ነበር። ያቺ የገባች የመጀመሪያዋ ገብተዋል። የመጨረሻው የነ ተስፋዬ ዲንቃ፣ አቶ ተስፋዬ ዲንቃና የዶክተር አሻግሬ ይግለጡ ነው አውሮፕላን ነው የመጨረሻው የኢትዮጵያን አየር ለቆ ለመውጣት ከእስራኤል በረራዎች ውጭ ማለት ነው። በቃ ከቅዳሜ ዕለት በኋላ፣ ከግንቦት 15 በኋላ የኢትዮጵያ ሰማይ ላይ ወፍ አይበርም ነበር። ያንን ጥሶ ለመጀመሪያ ጊዜ የመጣ አውሮፕላን ከግንቦት 20 በኋላ፣ ግንቦት 20 ወይ 21፣ 22 እቺ ያልኩ ትንሽ አውሮፕላን ነበረች። የቀድሞውን ጠቅላይ ሚኒስትር ከሱዳን ነው የመጣችው። ውጭ ጉዳይ ሚኒስትሩ ስዩም መስፍንን እንደዚሁም የአቅም ግንባታ ሚኒስትሩን እንደዚህ ይዛ የመጣችው ማለት ነው። እሷም ሞተሯ ጠፍቶ በአንድ ሞተር እየተንገታከተች በብዙ አደጋ እንደመጣች በወቅቱ ተነግሮ ነበር። እና መጨረሻ ላይ ሞተሯ እንደገና revive አድርጎ አየር ላይ ቦሌ አየር ማረፊያ ያረፈችበት ሁኔታ አስደንጋጭ ስለነበረ በወቅቱ ውጭ ጉዳይ ሚኒስትር ስዩም መስፍን በሰጡት አንድ ቃለ ምልልስ ምን ብለዋል? ምላሴ ደነዘዛሉ። ሾኩ ማለት ነው። ለአንድ ሳምንት ምላሴ አያጣጥምም ነበር ብሎ ነበረ። እነዛ ወቅቶች ይህን ይመስላሉ። ኢሳያስ፣ መልካም ቀን።
አሜን። ለሁላችን አንድ ጥያቄ ብቻ ልጠይቅህ አለም።
እሺ።
አንተ የኢትዮጵያን የድርድር ጉዳይ ለመዘገብ ሄደህ ከኋላ ያሉ ፈረንጆች አስመራ መያዟን ተናገሩ። ምን ተሰማ?
ብዙ ነገር ሊሰማ ይችላል። ግን እኔ እውነቱን እንደሚያውቅ ሰው ብዙ ሽብር አልነበረኝም። እኔ በኢትዮጵያ ሕዝብ አምናለሁ። እኛ ክራችን አይበጥስም። እኛ ትስስራችን አይበጣጥስም። እኛ ተያይዘን አንተላለቅም። እኔ እናንተ ሞቅ ብሎን ወይም ሰክረን አብደን ብንተናነቅ እንኳ ተላቀቁ የሚል ህዝብ ብዙ ነው ጉዳዩን የሚያደርገው። እና በእውነት ነው የምነግርህ፣ ከዛ በኋላ የሆነውም ሁኔታ በጣም ደስ የሚል ነው እና አንተ ያየው ነገር ነው። እና ይሄ ሁሉ ቢሆን እንኳ፣ እዛ ደረጃ የደረሰች አገር ብትሆን እንኳ ኢትዮጵያዊነትን የሚተካ ሌላ ትልቅ ዜግነት አላውቅም። መኖር እፈልጋለሁ፣ መሞት አልፈልግም። እግዚአብሔር ከዚህ ይጠብቀኝ፣ መቷን ያስደፍነኝ። ይሄ ምኞቴ ነው። እኔ ግን አልቆጣጠረውም። ነገር ግን ነው የምነግርህ፣ አሁንም ከነ ጉዳቱ፣ ከነ ትርምሱ፣ ከነ ማበቃ ውጣ ውረዱ፣ ከመክሳት ከመኮስመኑ፣ ከህሊና ስቃዩ፣ ከልብ ውጣ ውረዱ የኢትዮጵያን አፈር ወደዋለሁ። የኢትዮጵያን አየር ወደዋለሁ። እንደ ኢትዮጵያዊነት ያለንን ሲለን ያለንን መተጋገዝ እንባው እኮ ዱብ ዱብ ይላል። እንደኔ አይነቱ ብቻ አይደለም ማየት ያለብህ ኢትዮጵያ ስትል።
10 ሺህና 20 ሺህ ኪሎ ሜትር ላይ እኮ ሆኖ እምባው የሚፈስ ኢትዮጵያ እኮ ብዙ ነው። እዚህ በቪዲዮ ለሚያየው ማለት ነው። ከዛ እምባ ውስጥ እንደገና እንነሳለን። ከዛ እምባ ውስጥ እንነሳለን። ትልቅ አገር፣ የታሪካዊት ሀገር ህዝቦች ነን። እንደ ግለሰብ ልንሞት እንችላለን። የዛን ቀን ተርፍ ያለው የ4 ዓመቴ ነው። ቅድም የጠየቀኝ ጥያቄ ለመመለስ ወደ አቡነ ጴጥሮስ ነው የመጣሁት። እኔ ምንም ከፊትና ከኋላ ማገናዘብ አልዋሽም፣ አልዋሽም ነው ያለው። ማን ነው አልዋሽም? ማን ነው? እና ከዛ መጥቼ ይልቅ ግንቦት 19 ነው ግንቦት 20፣ ግንቦት 20 ኢህአዴግ ከገባ በኋላ እንደተደበቅኩ ታውቃለህ አይደል?
ለምን?
ማለት አላቃቸውም ወታደሮቹን።
አዎ፣ እያንዳንዱ ጋዜጠኛ ከየቤቱ እየታደነ ነበር የመጣው።
No, እንደዛ አላደረጉም። ዳሪዮስ ሞዲን ነው ከግንፍሌ ይዘውት የመጡት። እንደውም አንዱ ያለኝ መረጃ ግንቦት 20 እንደመጡ የተባለው እንግዲህ ሹፌሮቹ እንደነገሩኝ አለምነህንና እሱ ዳሪዮስን አምጧቸው ተባለ አሉ። ሹፌሮቹ እንደነገሩኝ በኋላ አመዛዘንን አሉ። ትንሽ ይሄኛው ልጅ ነው አሉ። እኔን ገና ጎረምሳ ነው አሉ። እና የዳሪዮስን ቤት መሩ ማለት ነው። ተያይዘው ሄዱ። እንግዲህ ዳሪዮስ እንዳለው ግንፍሌ ሲደርሱ ዳሪዮስ ለብሶ ነበር የሚጠብቃቸው። ዳሪዮስ ዝግጁ ነበር። ደመነፍሱ ነግሮታል። እና እንደ ደመነፍሱ ነግሮታል።
የሚገርም ነው።
እና ዳሪዮስ በዛ መንገድ ግንቦት 20 ገባ፣ አገዛቸው። ዜናውን ወደ ማምሻው ላይ እሱ ነበር የያዘላቸው፣ እሱ ነበር የያዘላቸው። እና ይሄን ከዛ እኔ ተደበቅኩ ስል የት መሰለህ የተደበቅኩት? ቤቴ እኮ ነው። ቤቴ ውስጥ አልጋዬ ላይ ተኝቼ ሬዲዮን አዳምጣለሁ ማለት ነው። እና እህቴን እስቲ አጣሪልኝ እንዴት ነው እንደ ሁኔታውን ብዬ ላኳት። ትዕግስቷ ሴት ትባል፣ አሁን እስራኤል ነው የምትኖረው። በኋላ እሷ ሰልላ መጣች። አረ አይነኩም ብታይ እንደዚህ ቦዩ ምናምን ውስጥ እንደዚህ መሳሪያ ይዘው አድፍጠው ምናምን ተቀምጠዋል። ፀጉራቸው እንደዚህ ነው ምናምን እንደዚህ ነው። ሰው የሚበላ የሚጠጣ ይሰጣቸዋል። ግቡ፣ ተባራሪ እንዳይመታችሁ ግቡ፣ ምንም ችግር የለም ይላሉ። አይነኩም፣ ናውጣ በቃ ምንም የለም አለችኝ። አላመንኳት፣ አላመንኩም።
እሺ።
ለማንኛውም ስሜ እንዳይነሳ አልኩኝ። እሷ መቼም እሷን ሳይገሉ ወደ እኔ ይመጣ የለም። ኃይለኛ ልጅ ነች። ግንቦት 20 በዚሁ እንዳለፈ እንትና ደወለልኝ፣ በሰማይ ነፍሱን ይማረውና በጣም ነው የምወደውን። አንድ ሁለት ጊዜ የጣሊያን ምግብ የጋበዘኝ ነው ኪሮስ አለማየሁ። ኪሮስ አለማየሁ አንጓ ይፍሰስ።
ዘፋኙ።
አለም ነው እባክህ አግዛቸው ምንም ነገር ብሎ ደውሎ አስረዳኝ።
እሺ።
በእውነት ልብ ያልተበራታም ገብተዋል። የኔ ስጋት ምንድን ነው? በየቀኑ ዜና እናነባለን። ዜና ሳነብ በዚህ ግንባር ላይ ተደመሰሰ፣ በዚህ በኩል እንዲህ እንላለን። እንደው እዛ የተባለው ግንባር ላይ አንድ ጓደኛውን ያጣ ወታደር ቢኖር እና ያንን ነገር በሆነ አጋጣሚ ሬዲዮ ሰምቶ ከዛ ጋር associate ቢያደርገው እኔን ቢያየኝ አይመታኝም ወይ ብዬ ስጋት ነበረኝ። ከዛ በበነጋቱ ግንቦት 21 ይሁን ግንቦት 22 ማስጠንቀቂያ ተሰጠ በሬዲዮ፣ ጋዜጠኞች በዚህ በዚህ እንድትገቡ የሚል ማለት ነው። ከዛ ያው የቁርጡ ቀን መጣ ማለት ነው። ቀጥ ብዬ ተነስቼ አቡነ ጴጥሮስ ገባሁልህ። ምንም የሆነ ነገር የለም። ከዛ በኋላ ከባዱ ነገር ስቱዲዮ አንዳንድ ገለጻ ከተደረገልን በኋላ የከሰዓት ዜና እኔ ሳልሆን አልቀርም። ገብቶሃል? እንግዲህ ትናንት ምን ስል እንደነበር ታውቃለህ። አሁን ደግሞ ያን ስል ስልኩ ብቻ ጋዜጠኛነት አንዳንዴ የጠላ ቂጣ ነው። የጠላ ይቅርታ፣ የገና ዳቦ ከላይም ከታችም የሚነድብ ነው። አንዳንዴ ከባድ ነው በጣም። አንዳንዴ ደግሞ ሰዎች ሲረዱልህ ብዙ ነገሩ የሚያስደስተኝ ነው። እኔን ሰው ያደረገኝ ነው የሆነው ታሪኩ። ኢትዮጵያን ሰላም ያድርጋት። እኔ በዚህ ምድር እንደ ኢትዮጵያ ድሃ ሰው፣ እንደዛ እንደ ኢትዮጵያ ድሃ ሰው፣ የኢትዮጵያ ድሃ ሰው በየትኛውም የኢትዮጵያ ክፍል የሚገኝ በምንም ቋንቋ ማንም ሊያሳምነኝ አይችልም። የኢትዮጵያ ሕዝብ ብሔር፣ ቋንቋ የምትለው ነገር እሱ አይደለም የሚገልጸው። የኢትዮጵያ ሕዝብ ማንነትና አንድነት ኑሮው ነው። የኢትዮጵያ ሕዝብ አፈር እየበላ እየራበውና እየጠማው ኢትዮጵያን የሚወድ ነው። የኢትዮጵያ ሕዝብ በኢትዮጵያ ጉዳይ ራሱን የሚረሳና ለኢትዮጵያ የመሰዊያ እንትን ላይ መጥቶ ለመስዋዕት የማያመነታ ነው። ደጋግሜ የምናገረውን ነው የምደግምልህ። በሰለሞን ችሎት ቀርበው ልጇ ሞቶባት የሌላዋን ልጅ ቀይራ የእሷን ልጅ ሌላኛዋ ደረት ላይ አስቀምጣ ለፍርድ ቀርበው ቆርጬ ላካፍላችሁ ሲል አካፍለኝ፣ ዳኝነት እንሆ እርሶ ዘንድ መጥቷል ብላ ያቺ መሰሪዋ እንደዛ ስትል ጡቷ እያጋተ ወተቷ እየፈሰሰ ልጇን በሕይወት እያየች እጇ ሊያቅፍ ጡቷ ለመጠባ ዓይኗ እየሳሳው እየጓጓች ነገር ግን ውሰጂውና አሳድጊው የእሷ ልጅውን ስጡልኝ ብላ ክቡርነቶ ዳኝነቶ ለእሷ ይሰጥልኝ ብላ የእናትነት ደመነፍሷን ተቃውማ ገብቶሃል። እኔ ልድረቅ፣ እኔ ልጎዳ፣ እኔ ልጄ ልጣ፣ ግን ልጄ እሷን በጠላቴ እጅ ሆኖ ይኑርልኝ ያለችውን እናት ምሳሌ አድርጌ ነው የኢትዮጵያን ሕዝብ የምገልጸው። የኢትዮጵያ ሕዝብ ኢትዮጵያን ከራሱ በላይ ይወዳል እና እግዚአብሔር ከኢትዮጵያ ሕዝብ ጋር ይሁን። ይኸው ነው ኢሳያስ።
አንተ ኢትዮጵያን የገለጽክበት መንገድ የኔን ፊት እንድታየው ሁኔታዎች ተመቻችተው ቢሆን ኖሮ ፈገግታዬን እና የልቤን ደስታ ታየው ነበር። መልካም ምሽት አለ።
ይህ አዋዜ ነው። ቤተ ኢሳቅ ቤት ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ ቆሙም ነበረ። ውድ አድማጭ ተመልካቾቻችን እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።